ብላቴና ዛሬ በፊታችን ስትቆም ለምስክርነት እግዚአብሔር በሐዋርያው በኩል አልፎ ያደረገላት እጅግ በጣም የሚደንቅ ነገር ነው። ስትነግረኝ እንደዚህ አለችኝ። በዘር ማንዘር መርገም እድሜ ልኬን ታስሬ ኖሬያለሁ። Already ለረጅም ዓመታት ከ17 ዓመት በላይ በየቀኑ ይጥለኛል፣ እነሳለሁ። እሳት ላይ ይሁን፣ ውሃ ላይ ይሁን፣ መንገድ ላይ ይሁን፣ ቱቦ ውስጥ ይሁን ይጥለኛል፣ እነሳለሁ፣ እጥለኛል፣ እነሳለሁ። መኖር አልቻልኩም ነበር። በዚህ ምክንያት ብዙ ሕክምና ሞክሬያለሁ፣ የባህል ሞክሬያለሁ። ቤተሰቦቼ በመከራ አሳደጉኝ። ግን ይሄ የሚጥለኝ በሽታ ከኔ ላይ ሊነሳ አልቻለም። ይህ ከ17 ዓመት በላይ ነው የሚጥለኝ። በዛ ከተባለ ከሳምንት አያልፍም አለች። በሳምንት በሳምንት ነው የሚጥለኝ። በዚህ ምክንያት ችግር ውስጥ ነበርኩኝ። ይህም ብቻ አይደለም፣ ከፍ ስል ሳድግ ደግሞ ኩላሊት በሽታ በጣም እሰቃይ ጀመር። ፈጽሞ ኩላሊት በሽታ ብቻ አይደለም፣ ወገቤ አይንቀሳቀስም ነበር። ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን የዛሬ ዓመት ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ከባለቤቴ ጋር ስንመጣ የሚገርም ነገር ሐዋርያው በዚህ ቦታ ላይ መርገም ተሰበረ እያለ ያገለግል ነበር። ጸሎት ሲጀምር ምን እንደነካኝ አላቅም። ራሴን ያገኘሁት እዚህ መድረኩ ላይ ነው። ከረጅም ዓመታት በኋላ ሐዋርያው ውስጤ የነበረውን እርግማን ሰበረው፣ አባረረው፣ ነፃ ወጣው። ነፃ ከወጣው በኋላ ትንቢት ተናገረ። ፈጽሞ ከዚህ ሰዓት ጀምሮ ለዘመናት ከተከተለሽ እርግማን ነፃ ወጥተሻል። ከዚች ቀን ጀምሮ ለ17 ዓመት በላይ ይጥልሽ የነበረ የሚጥል በሽታ ካንቺ ላይ ተነስቷል። ፈጽሞ ከዚህ ቀን ጀምሮ እግዚአብሔር መባረክን ይባርክሻል። የዛሬ ዓመት በማገለግልበት መድረክ የሰማይ አምላክ እግዚአብሔር ወንድ ልጅ ሰጥቶሽ ይህ ሁሉ በሽታ አረጋግጠሽ በፊቴ ለምስክርነት ትቆሚያለሽ ብሎ ጸልዮልኝ ወጣው። ከዛች ቀን ጀምሮ፣ ሐዋርያው ከጸለየልኝ ከዛች ቀን ጀምሮ ለ17 ዓመት ሙሉ ይጥለኝ የነበረ የሚጥል በሽታ ከኔ ላይ ቀንበሩ ሲሰበር፣ ሐዋርያው እንደተናገረው እንዳንደበቱ ቃል የሰራዊት አምላክ እግዚአብሔር በወንድ ልጅ ባርኮኝ ዛሬ በዓመቱ እንደ ቃሉ ልመሰክር ቆሜያለሁ። ቅዱሳን ጌታን በጭብጨባ አክብሩልኝ ትላለች። እልልታ፣ ጭብጨባ፣ ፉጨት ከዚህ በላይ ይሁንለት። ኢየሱስ ጌታ ነው። ከሐዋርያው በቃል የተቀበልኩት ልጅ ስለሆነ ዛሬ ማለዳ ይህንን ብላቴና መልሼ ለጌታ መስጠት እፈልጋለሁ ትላለች። ቁጭ ባላችሁበት ለጌታ ክብር እያጨበጨባችሁ እሷ ልጇን ለጌታ ትሰጣለች።
እልልታ ለጌታ፣ ከፍ ያለ ክብር። ሃሌሉያ። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ሙላቴ እርካታዬ ነህ። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ሙላት።
ኢየሱስ።
ሃሌሉያ። ሁለት እጃችሁ ከፍ አድርጉልኝ። ይሄ ነው ጌታ። እስቲ እኔ ጌታ አለኝ በሉ እስቲ።
እኔ ጌታ አለኝ።
ድገሙና እኔ ጌታ አለኝ በሉ እስቲ።
እኔ ጌታ አለኝ።
ኢየሱስ ጌታ ነው። ሌላ መንፈስ ያጎሳቁላል፣ ተራሱ ያደርጋል፣ ይገልሃል፣ እንዳይሳካ ያደርጋል። የጌታ መንፈስ ግን ይፈውሳል፣ ልጅ ይሰጣል፣ ይባርካል። እጃችሁ ከፍ አድርጉልኝ። በአዲሱ ዓመት በእናንተ ዘር ማንዘር ጤና ያጣ፣ ስራ ያጣ፣ ልጅ ያጣ ሰው አይኖርም። አላስፈላጊ ዕዳ፣ ክስ፣ በሽታ አይመጣም።
አሜን።
እስቲ አይሆንም በሰኔ።
አይሆንም።
እስቲ አይሆንም በሰኔ።
አይሆንም።
ማነው ለጌታ ክብር የሚያመጣ? አንድ ሰው እስቲ።
እሰይ። ይቺ ሴት ዛሬ በፊታችን ለምስክርነት ስትመጣ ከደሴ ብዙ ኪሎ ሜትሮችን አቋርጣ ነው በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ አጥቢያ የመጣችው። የመጣችውም ለምንም ጉዳይ አይደለም፣ ለምስክርነት ነው። ስትነግረኝ እንደዚህ አለችኝ። የዛሬ ዓመት አካባቢ ፈጽሞ ከባድ የሆነ አዋጅ በእኔና በቤተሰቤ ላይ ታውጆ ነበር። ይሄም ከባድ አዋጅ ምንድን ነው? በወንድሜ ላይ የታወጀ አዋጅ ነው። ወንድሜ አለችኝ አንድ ጊዜ ጥቁር አንበሳ፣ ሁለተኛ ጊዜ ነበር ሃሌሉያ፣ መጀመሪያ ሃሌሉያ፣ ከዛም ጥቁር አንበሳ ሆስፒታል ለረጅም ዓመታት ሕክምና ይከታተል ነበር አለችኝ። ሕክምና ይከታተል የነበረበት ምክንያት ምንድን ነው?
በሽታው አንደኛው የልብ ካንሰር ነው፣ ሁለተኛው ሳምባው ነው አለች። ጥቁር አንበሳ ሁለት ጊዜ ኦፕራሲዮን አድርገውታል። ሃሌሉያ ረጅም ጊዜ ሕክምና ተከታትሏል። ነገር ግን የሕክምናው ሳይንስ የመጨረሻ የደረሰበት ጥግ ምንድን ነው? ከሐኪሞች አንደበት ከዚህ በላይ ተስፋ የለውም፣ በቃ ወደ ቤት ወስዳችሁ ቀሪ ዘመኑን ተንከባከቡት የሚል መልእክት ነበር ሐኪሞች በዛ ጊዜ የነገሯት። ቀጥታ ግን እሷ በሐዋርያው የሚሰራውን የእግዚአብሔርን ጣት ስለምታቅ ቀጥታ ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ስለ ወንድሟ በሐዋርያው ዘንድ ትመጣለች። ቀጥታ ሐዋርያው ፈጽሞ ሁለት ጊዜ ኦፕራሲዮን የተደረገ ወንድምሽ፣ ጥቁር አንበሳ 2 ወር የተኛ ወንድምሽ፣ ሃሌሉያ ረጅም ጊዜ ሕክምና ተከታትሎ የነበረ ወንድምሽ ካንሰር ነው አይደል? አዎ። ሐኪሞች ተስፋ የለውም፣ ቀጥታ ወደ ቤት ወስዳችሁ ተንከባከቡት ብሏችኋል አይደል? አዎ። ይሞታል ብሏችኋል? አዎ። በጌታ መንፈስ ሆኜ እናገራለሁ። የዛሬ ዓመት ሙሉ ለሙሉ ከዚህ ከልብ ካንሰር ተፈውሶ ከሳምባን በሽታ ተፈውሶ የሰማይ አምላክ እግዚአብሔርን በክብር ቆማችሁ ታመሰግናላችሁ ብሎ ሐዋርያው ጸልዮላት ወጣች። ስትነግረኝ እንደዚህ አለች። ከረጅም ወራት በኋላ ሐዋርያው የጸለየው ጸሎት በወንድሜ ሕይወት ላይ ሰርቶ ይሞታል የተባለው የሞት አዋጅ ተገልብጦ እግዚአብሔር ወንድሜን ከልብ ካንሰር ስለፈወሰልኝ ከደሴ ድረስ ላመሰግን በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ መጥቻለሁ ትላለች። ሁሉም ሰው በእግሮቹ ቆሞ ካንሰርን ለሚፈውስ እግዚአብሔር
ክብር ለጌታ ሃሌሉያ። ነገሩ ተገለበጠ፣ ነገሩ ተገለበጠ፣ ነገሩ ጨለማ አልፎ ብርሃን መጣ፣ ደስታ ሆነልኝ በዚህ ጌታ። ሌሊቱ አልፎ ንጋት መጣ፣ ደስታ ሆነልኝ በዚህ ጌታ። ነገሩ ተገለበጠ፣ ነገሩ ተገለበጠ፣ ነገሩ ጨለማ አልፎ ብርሃን መጣ፣ ደስታ ሆነልኝ በዚህ ጌታ። ሌሊቱ አልፎ ንጋት መጣ፣ ደስታ ሆነልኝ። አዋጅን በአዋጅ በምሽረው ጌታ፣ በምሽረው ጌታ ውርደት ተሽሮ የክብር ቀን መጣ፣ የክብር ቀን መጣ። ለእኔ ባጠመደው ተያዘ ጠላት፣ ተያዘ ጠላቴ። የእልልታ ዜማ ተሰማ በቤቴ። እሰይ አዋጅን በአዋጅ በምሽረው ጌታ ውርደት ተሽሮ የክብር ቀን መጣ።
እሷም የመጣችው ከሰሜን ሸዋ ነው። ነገር ግን የዛሬ ዓመት በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house መጥታ ነበር። በአመቱ ነው ለምስጋና ድጋሚ ኪሎ ሜትሮችን አቋርጣ የመጣችው። ስትነግረኝ እንደዚህ አለችኝ። በመጀመሪያ ደረጃ ለ12 ዓመት የጠፋ ወንድም ነበረኝ። አንደኛው የጸሎት ርዕስ እሱ ነበረ። ወደ ሐዋርያው ጸሎት ክፍል በገባሁበት ጊዜ ሐዋርያው ካሳሁን ከጠፋ 12 ዓመት ሆኖታል አይደል አለኝ። አዎ ስለው በቅርብ ጊዜ ይገኛል ይመጣል አለኝ። የሚገርማችሁ ነገር ሐዋርያው በጸለየ በጥቂት ጊዜ ውስጥ 12 ዓመት የጠፋ ወንድሜ ወደ ቤተሰቡ መጥቶ አሁን ቤተሰባችን ሙሉ ስለሆነ አንደኛው ምስክርነቴ ይሄ ነው አለች። ለጌታ ክብር ይጨበጨባል። ሁለተኛ በገባውበት በዛ ሰዓት ደግሞ ሐዋርያው ደግሞ አንድ ነገር ተናግሮ ነበር። በልጅ ማጣት የሚሰቃየው ወንድምሽን አየሁትኝ። አዎ ፎቶ ይዤ መጥቼ ነበር፣ ጸለየልኝ። እንደዚህ አለኝ፣ ፈጽሞ የሰራዊት አምላክ እግዚአብሔር በመንታ ልጅ ይባርከዋል ብሎ ጸለየ። የሰራዊት አምላክ እግዚአብሔር በሐዋርያው አልፎ እንደተናገረው እንዳንደበቱ ቃል ያ ለረጅም ዓመታት በልጅ ማጣት ይሰቃይ የነበረ ወንድሜ በመንታ ልጆች ተባርኳል አለችኝ። ሶስተኛው ጥያቄ ነበር የኔ ጥያቄ አለችኝ። ሁለቱ ጥያቄ የወንድሞቼ ነበር። ሶስተኛው ጥያቄ ነበር የኔ ጥያቄ። እንደዚህ ያለኝ ሐዋርያው የዛሬ ዓመት በማገለግልበት መድረክ ስትቆሚ የጠፋው ወንድምሽ ተገኝቶ ልጅ ያጣው ወንድምሽ ልጅ አግኝቶ አንቺ ደግሞ ሳትለፊ ሳትደክሚ የሰራዊት አምላክ እግዚአብሔር መኖሪያ ቤት ይሰጥሻል ብሎ ጸልዮልኝ የዛሬ ዓመት ከኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዲስ አበባ guest house ወጣው። ዛሬ በፊታችሁ ኪሎ ሜትሮችን አቋርጬ ስመጣ የሰራዊት አምላክ እግዚአብሔር በሐዋርያው እንደተናገረ ለ12 ዓመት የጠፋ ወንድሜ ተገኝቶ ልጅ ያጣ ወንድሜ ልጅ አግኝቶ እኔ ደግሞ ሐዋርያው እንደተናገረው እንዳንደበቱ ቃል እግዚአብሔር የተአምራት ቤት ሰርቶልኝ ይህንን ለጌታ ክብር መመስከር አለብኝ ብዬ ኪሎ ሜትሮችን አቋርጬ መጥቻለሁ። እግዚአብሔርን በጭብጨባችሁ አክብሩልታለች። እልልታ፣ ጭብጨባ፣ ፉጨት ከዚህ በላይ ይሁንለት እባክህ። ክብር ይሁንለት።
ሃሌሉያ። እስቲ አሜን። አሁን ባለው በዚህ ኑሮ ውድነት ቤት ውድ ነውና እግዚአብሔር ባይረዳት እቺ እህታችን ቤት አይኖራትም። አሁን ቤት አግኝታ ልጅ ያጣው አንድ ያጣው መንታ ወልዶ የጠፋው ተገኝቶ